እነ ጴጥሮስ መስቀል ላይ ቆመው ነው። አላያችሁትም? አይ ልንሰቅል መጥተናል ሲሉት ወታደሮቹ በጌታዬ ትክክልማ አትሰቅሉኝም፣ እኔን ዘቅዝቃችሁ ስቀሉኝ። ወንጌሉ ምን ያህል ቢገባው ነው? አሁን የኔ እኮ እኛ አብረን እየቀደስን መፋቀር አቅቶናል። አብረን እየሰበክን መፋቀር አቅቶናል። ጴጥሮስ ምን ያህል ፍቅሩ ቢገባው ነው አይ ቀጥታ አልሰቀልም ተዘቅዝቄ ልሰቀል ያለው? ክርስቶስ ኢየሱስ ልቡ ላይ ምን ያህል ቢነግስበት ነው? እንደውም እዚህ የሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ ፊልጶስም ይላል ወደ ሰማርያ፣ እችን ተናግሬ እኮ ላበቃ ነው። ምነው ቅቤው ሸተታችሁ ነው? ነፍሳችሁ እየረሰረሰች ነው። ደስታ ነው ሐዘን ነው የሚሰማችሁ? አመስግኗ። ደስታ በቤታችሁ ይግባ። እንደሱ ነው። ፊልጶስም በሉ እስቲ በማርያም በሉ በሰማርያ ሄዶ ክርስቶስን ድገሙት፣ ክርስቶስን ሰበከላቸው። ማንን ሰበከላቸው? ክርስቶስን መስበክ ማለት ድንግል እንዴት እንደጸነሰች፣ እንዴት እንደወለደች፣ በድንግልና እንዴት እንዳጠባችው፣ እንዴት አዝላ እንደተሰደደች፣ በቀራንዮ እንዴት እንዳለቀሰች፣ እንዴት ስጋው ክርስቶስን ሰበከላቸው ማለት ኢየሱስ ጌታ ነው ብሎ ሄዳ ማለት አለ። በትንቢት ነቢያት የተናገሩትን ትንቢት ድንግል ትጸንስ ወትወልድ ማለታቸውን፣ እስመ ኀረያ እግዚአብሔር ለጽዮን ማለታቸውን ክርስቶስን ሰበከላቸው ማለት ክርስቶስ ስጋ ሆኖ የተሰጠው ስም ነው። ያ ስጋ ደግሞ ከስጋዋ ስጋ ከነፍሷ ነፍስ የነሳው ከድንግል ማርያም ነው። ክብር ለድንግል ማርያም ይሁን። ይሄን እውነት ነው መስበክ ካለብን እውነት ነው። ክርስቶስን ሰበኩላቸው። ጳውሎስም እንደዛው ኔሮን ቄሳር አስጨነቀው። አይ እኔንማ ምን እንደ ጴጥሮስ እኩል ትሰቅሉኛላችሁ? ሌላ ሌላ የመግደያ ዘዴ የላችሁ። መጀመሪያ ከአናብስት ጉድጓድ ጋር እመቤቴን ክርስትና ምን ያህል ከባድ እንደሆነ እወቁ። ለዚህ ምድር በጣም ፍቱን መድኃኒት ክርስቲያን መሆን ብቻ ነው። ገዳዮች አቅም የላቸውም። የሚገሉት መጾም ስላቃታቸው ነው። መዘመር ስላቃታቸው ነው። ቤተክርስቲያን የሚያቃጥሉት ሰላም ስለሌላቸው ነው። ኔሮን ቄሳር ጳውሎስን ሲያስገድደው ምን ምን እንደነበረ የስቃይ አይነታችሁ አለው። ከአንበሳ ጋር ማታገል፣ ከማን ጋር ማታገል? በተራቡ አናብስት ማስበላት፣ ሰም ቀቅሎ ማንደድ፣ ሌላ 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 ፈተና፣ ሌላ መከራ፣ ሌላ መግደያ ዘዴ አምጡ ባካችሁ አላቸው። ይሄ እንኳን ልናዳምጠው አይደለም ፊታችን ሊቆም አይገባም ብለው የተሳለ ሰይፍ አምጥተው ያን የሚያምር ለግላጋ ወጣት ሰባኪ አንገቱን በሰይፍ ቀልተውለት ቅዱስ ጳውሎስ ለዘላለም የሰማዕትነትን ክብር ቅዱስ ጴጥሮስና ቅዱስ ጳውሎስ ለክርስቶስ ወንጌል ዋጋ የከፈሉበት ክርስትናው ያበበበት በዓል ነው። ክብር ለመድኃኔዓለም ይሁንልን። እውነታው ይሄ ነው። አዎ ወገኖቼ፣ እነዚህን ቅዱሳን ሁሉ ያነሳናቸው ጊዜ ለመፍጀት አይደለም። ብናከብራቸው እንከበራለን። ቅዱስ ጳውሎስ በፊልጵስዩስ በኤፌሶን 2:4 ላይ ድምፃችሁን ልስማ፣ በነቢያትና በሉ በሐዋርያት መሰረት ላይ ታንጻችኋል፣ የሁሉም ራስ ክርስቶስ ነው። ነቢያት ያደረጉትን ሁሉ እነ ሙሴ የጾሙትን ጾም እንጾማለን። እነ ኤልያስ የጾሙትን ጾም እንጾማለን። በማቴዎስ ወንጌል በምዕራፍ 7 ላይ ሙሽራው ከነሱ ሲወሰድ ሚዜዎች ይጾማሉ የሚለውን ጾም ጨርሰን ዛሬ ሚዜዎች ሐዋርያት የጾሙትን ጾም ፈጽመን ዛሬ ጾማችን የምንፈታበት ቀን ነው። እንኳን አደረሳችሁ ነው። የኛ በዓል ልዩ ነው። ስለዚህ እንደዚህ ባለ ትልቅ በዓል ድርብርብ በዓል ያቆመን ያሰባሰበን አምላክ ክብርና ምስጋና ይግባው።